ዝውውር ነክ የሆኑ ጉዳዮች ወደ እንግሊዝ ፕሪሚየር ሊግ እናቅና። ትላንትና በፕሪሚየር ሊጉ ተጠባቂ ጨዋታዎች ነበሩ። በተለይ ቀዳሚ የነበረው ጨዋታ 11 ሰዓት ላይ የተደረገው ጨዋታ እንግዲህ ወልቭን ከሊቨርፑል ያገናኙ ጨዋታ በአንፊልድ ሮድ የተደረገው ጨዋታ ነበር። ትላንትና እንግዲህ ይህ ጨዋታ ለሊቨርፑል ብዙ ትርጉም ነበረው። ምክንያቱም ደግሞ ከትላንት ወዲያ አርሰናል ማሸነፉን ተከትሎ ነጥቡን ወደ 4 ማጥበቡ የሚታወስ ነበር። ከትላንት ወዲያ ያን ነጥብ ልዩነት ወደ ድጋሚ ወደ 7 ለማስፋት እንግዲህ ሊቨርፑል የትላንትናውን ጨዋታ ማሸነፍ ነበረበት። እንደተባለውም እንግዲህ እንደተጠበቀው ሊቨርፑል ጨዋታውን አሸንፏል። በእርግጥ ሊቨርፑል ከማሸነፉም በስተጀርባ ብዙ ነገሮች ሲባሉ ነበር። በተለይ የሊቨርፑል ትላንትና ደካማ እንቅስቃሴ ነው ማለት እንችላለን። ጨዋታውን ማሸነፍ ቢችል እንኳን ትላንትና ወልቮች ጠንካራ የሆነ ጨዋታ መጫወት ችሏል። በኳስ ፍሰት ደረጃም እንግዲህ 50-50% possession ነበራቸው በትላንትና ጨዋታ። ከዛም ያለፈ ሁለተኛው አጋማሽ ላይ ደግሞ የተሻለውን ወልቭ አንፊልድ ሮድ ላይ ሊቨርፑልን አልተመለከትንም እና ለማንኛውም ጨዋታውን ሊቨርፑል አሸንፎ ነው የወጣው። በመጀመሪያው ደቂቃ ሊቨርፑሎች የተሻሉ ነበር። በተለይ የመጀመሪያ አጋማሽ ላይ ሊቨርፑሎች ተሽሎ ለመጫወት ችለው ነበር። በተለይ በ15ኛ ደቂቃ ላይ ሉዊስ ዲያዝ የመጀመሪያውን ግብ አስቆጥሮ ነበር ሊቨርፑል እንግዲህ። ከዛም በኋላ በ37ኛ ደቂቃ ላይ የተገኘውን ፍጹም ቅጣት ምት እንግዲህ ግብፃዊ ኮከብ ሙሐመድ ሳላ ሁለተኛ ግብ አስቆጥሮ ጨዋታው 2-0 ከሆነ በኋላ እንግዲህ ብዙዎች ሊቨርፑል ከዚህ የበለጠ ግቦችን ሊያስቆጥር እንደሚችል ሲገምቱም የነበረበት ነበር። 2-0 በሆነ ጨዋታው የመጀመሪያ አጋማሽ በዚህ መጠናቀቅ ቻለ። በሁለተኛ አጋማሽ ግን የተሻለውን ሊቨርፑል ነበር የጠበቀው። ምክንያቱም ደግሞ ትናንትና እንደሚታወቀው በዚህ በፕሪሚየር ሊጉ ብዙዎች አሁን ላይ እንግዲህ ቀጥለን እናነሳዋለን በጉዳት የታመሱ ይገኛሉ ታላላቅ ክለቦች። ከዚህም ጋር ተያይዞ ሊቨርፑሎች ግን በዚህ ዓመት ይሄ ነው የሚባል በጉዳት ዜናም እያስተናገዱ አይደለም የሚገኙት፣ የሚያስፈራቸው ጉዳትም የለም። ስለዚህ ሙሉ squad ኣቸውን ነበር ይዞ የገቡት ማለት ይቻላል። ቋሚ 11ቸውን ይዞ ገብተዋል ማለት እንችላለን። በትላንትናው ዕለት ለማንሳት ያህል፣ ለአብነት ያህል እንግዲህ ትላንትና በ4-2-3-1 ተጫውተዋል ሊቨርፑሎች ትላንትና። በዚህም እንግዲህ ተከላካይ ክፍላቸው ላይ ትሬንት አሌክሳንደር ነበር፣ ኢብራሂም ኮናቴ ነበር፣ ቨርጅል ቫንዳይክ ነበር፣ አንድሬ ሮበርትሰን ነበር ተከላካይ ክፍሉ ላይ። አማካይ ላይ ደግሞ እንደዚሁም ሪያን ግራቨንበርች ነበር፣ አሌክሲስ ማካሊስተር ነበር። እንደዚሁ ደግሞ ከፊት መስመሩ ላይ ሞሐመድ ሳላህ ወደ ኋላ ተስቦ የተጫወተበት ጨዋታ ነበር ትላንትና። በ winger ላይ ሞሐመድ ሳላህ ነበር፣ ሉዊስ ዲያዝ ነበር። እንደዚሁ ደግሞ ስቦዝላይም ከነሱ ከ10 ቁጥር ሚና በምንለው በተለይ ከጆታ ኋላ ሲጫወት የነበረበት አጋጣሚ ነበር። ዲያጎ ጆታ የ9 ቁጥር አጥቂን ቦታ ይዞ ተጫወተበት ነበር። ስለዚህ ይሄ ሙሉ የሆነ ሊቨርፑል ነበር፣ ማለትም ቋሚ 11 አርኔ ስሎት በዚህ አመት በጉዳት ያልተቸገሩበት አመት ነው ማለት እንችላለን እና አንደኛውም ሊቨርፑል በዚህ አስፈሪነቱ በመሪነቱ እንዲቀጥል ያደረገውም እንግዲህ ይሄ የጉዳት ዜና አልነበረበትም ብለን ማንሳት እንችላለን ሊቨርፑሎች። ስለዚህ ትላንትና ሊቨርፑል እንግዲህ ጥሩ እንቅስቃሴ ማድረግ ቻለ በመጀመሪያ አጋማሽ። ሁለተኛው አጋማሽ ላይ ግን የሚያስገርም ወልቭ፣ በተለይ ሊቨርፑል በመከላከሉ ድንቅ ባይሆን ኖሮ በእውነቱ ሊቀለበስ የሚችልበት፣ ትላንትና ምናልባት የሊቨርፑል የመከላከል ጠንካራ መሆን ብቻ ሳይሆን አንፊልድ ሮድ ራሱ መሆኑ ለሊቨርፑል ትላንትና ምናልባት የጠቀመው ይመስል ነበር። አድማጮች፣ ጨዋታውን ተመልክታችሁ ከሆነ በመጀመሪያው አጋማሽ ላይ በተለይ ጨዋታው ከመጀመሩ በፊት አንስቶ በአንፊልድ ሮድ ላይ የነበረው ሊቨርፑል ዋንጫውን አንስቶ በቃ ለማረጋገጥ የተጫወተው ጨዋታ ይመስል ነበር። ምክንያቱም ደጋፊው በጣም ያስፈራል። በቃ ያ በዛ በአንፊልድ በነበልባሉ ስታዲየም መጫወት፣ በዚህ ይህን ያህል ደጋፊዎች በሚጮሁበት ደጋፊዎች ፊት እንግዲህ የወልቭ ተጫዋቾች ተቋቁሞ መጫወታቸው ራሱ በጣም የሚያስደንቅ ነው። በጣም ትላንትና በአንፊልድ የነበረው የደጋፊዎች ድባብ እንግዲህ በጣም የሚያስፈራ ነበር ማለት እንችላለን። ሁለተኛው አጋማሽ ላይ ወልቮች ጥሩ መንቀሳቀስ ችሏል። በእውነቱ ማቲያስ ኩኒያ ምን አይነት ተጫዋች ነው! የሚያስገርሙ አጋጣሚዎችን፣ በነገራችን ላይ 8.2 rating የተሰጠው ብቸኛው ተጫዋች ማቲያስ ኩኒያ ነበር። በጨዋታው 8 ቤት የገባ rating የነበረው ብቸኛው ማቲያስ ኩኒያ ነበር። በዕለቱ በተደረገው በትላንትና ጨዋታ ማቲያስ ኩኒያ በ67ኛ ደቂቃ ላይ ግብ አስቆጠረ። ከዛ በኋላ እንግዲህ ወልቮች ምናልባት አቻ ይሆናሉ ተብሎ ሲጠበቅ ነበር እና ለማንኛውም አቻ ሳይሆኑ ቀርቷል። ነገር ግን በሁለተኛው አጋማሽ ላይ ሊቨርፑል expected goal ወይም xG የምንለው 0.00 ነበረው። አንድም የተሳካ ወይንም on target ሙከራ አልነበራቸውም። አንድም shot አልነበራቸውም። አንድም ጊዜ ጎል ሙከራ ማድረግ አልቻሉም ሊቨርፑል ትላንትና ዕለት። በተቃራኒ ወልቮች ደግሞ አንድ ግልጽ ግብ የማግባት አጋጣሚ ያገኙ፣ ተጠቀሙበት። ከዛ ደግሞ 10 ጊዜ ጠቅላላ shot ኦች ወይም 10 ሙከራዎችን ማድረግ የቻሉበት ነበር ወልቮች። ሊቨርፑል በአንጻሩ 0 የሞከሩበት አጋጣሚ ነበር። ሁለት የማዕዘን ምቶችን አግኝተዋል ወልቮች። ሊቨርፑል ምንም ማግኘት አልቻሉም። 243 የተሳኩ ቅብብሎችን ማድረግ የቻሉበት አጋጣሚ ነበር ወልቮች። እና ትላንትና ወልፍ አንፊልድ ባይሆንና የሊቨርፑል ተከላካይ ክፍል ኮናቴን ከቫንዳይክ ባያጣምር ኖሮ በጣም ከባድ ፈተና ሊገጥመው ይችል ነበር። ለማንኛውም ትላንትና ሊቨርፑል ተሳክቶለት ጨዋታውን 2-1 አሸንፎ መውጣት የቻለበት አጋጣሚ ነበር። ከዚህ ጨዋታ መጠናቀቅ በኋላ እንግዲህ የተደረገው ጨዋታ ማንቸስተር ዩናይትድን ከቶተንሃም ሆትስፐር ያገናኝ ጨዋታ በቶተንሃም ስታዲየም የተደረገው ጨዋታ ነበር ትላንትና። ከዚህ ጨዋታ ቀድሞ እንግዲህ ቅዳሜ ሲሰሙ የነበሩ ዜናዎች እንግዲህ ለዩናይትድ ደጋፊዎች እንግዲህ ያልተጠበቁ ዜናዎች ነበሩ ማለት እንችላለን። በተለይ በዚህ ዓመት እንግዲህ አርሰናል ነው እንግዲህ እስከ ቅርብ ሳምንታት ድረስ በጉዳት ዜና ብዙ እያስታውስን የምንገኘው አርሰናል ነው። በተለይ ፊት መስመሩ በጣም በጉዳት የታመሰ እንደሆነ ይታወቃል የአርሰናልና ቅዳሜ የተሰሙ ዜናዎች ግን ማንቸስተር ዩናይትድ ደጋፊዎችን በጣም ያደናገሩ ነበር ማለት እንችላለን። ምክንያቱም በአንድ ቀን ከ3 እስከ 4 ተጫዋቾችን በጉዳት ያጡበት፣ እንደሚታወቀው ሊሳንድሮ ማርቲኔዝ ሊቻን ከ6 እስከ 12 ወር ጉዳት ማጣታቸው የሚታወስ ነበር። ከዚህ ቀጥሎ ደግሞ አማድ ዲያሎን በተለይ በዚህ ዓመት በማንቸስተር ዩናይትድ ቤት ምን አይነት ሚና የነበረው፣ በጣም የሚያስገርም ሚና የነበረው ተጫዋች ነበር። በተለይ ከሩበን አሞሪም መምጣት በኋላ ክለቡን በጣም እየጠቀመ የሚገኝ፣ ዩናይትድ ካስቆጠራቸው ግቦች መካከል በ43% ላይ አማድ ዲያሎ ቀጥተኛ ተሳትፎ ማድረግ ይችላሉ እና ይህ ማለት እንግዲህ ክለቡን ተሸክሞ ያለ ተጫዋች ነው ማለት እንችላለን አማድ ዲያሎ። ለማንኛውም ከትላንት ወዲያ በተሰማው ዜና አማድ ዲያሎ ባጋጠመው በቁርጭምጭሚት ጉዳት እንግዲህ እስከ አመቱ መጨረሻ ድረስ ወደ ክለቡ ሊመለስ አይችልም ተብሎ መረጃዎች እየወጡ ነበር። ከዚህም ጋር ተያይዞ እንግዲህ ዩናይትድ ከባድ ፈተና ውስጥ ገብቷል ተብሎ የተወራ በሚገኝበት ወቅት ከአማድ ዲያሎ ቀጥሎ ደግሞ ማኑኤል ኡጋርቴም ለተወሰኑ ጊዜያት ምናልባት ቀጣይ ጨዋታ ሊደርስ የሚችልበት አጋጣሚ ሊኖር ይችላል። በእርግጥ ለትላንትና ጨዋታ ማኑኤል ኡጋርቴ መጎዳቱ ተሰማ። ከዛ በኋላ ደግሞ እነ ማይኖን ጨምሮ ለጨዋታው እንደማይደርሱ ሲነገር ለዩናይትድ በጣም ልብ ሰባሪ ዜና ነበር ማለት እንችላለን። ይሄ ቅዳሜ የተሰማ ዜና ነበር። ስለዚህ የዩናይትድ squad ሳስቶ ነው ትላንትና ጨዋታውን ከማድረጉ በፊት በስነ ልቦና ረገድ ራሱ የማንቸስተር ዩናይትድ ስብስብ እንግዲህ የ squad ስፋት የሌለውን በተለይ የአካዳሚ ተጫዋቾችን ሰብስቦ ወደ ቶተንሃም የተጓዘበትም አጋጣሚ ነበር ትላንትና በለንደን የተደረገው ጨዋታ ላይ። እንግዲህ እንደሚታወቀው ማንቸስተር ዩናይትድ ተጫዋቾቹን እንደሸጠ ይታወቃል። በተለይ በውሰት ዝውውር እንግዲህ አንቶኒን ለሪያል ቤቲስ መስጠቱ ይታወሳል። ራሽፎርድን ደግሞ አስቶን ቪላ በውሰት መስጠቱ የሚታወስ ነበር። ከዚህም ጋር ተያይዞ የሳሳ squad ይዞ ወደ ለንደን ማቅናት ችሎ ነበር። ምክንያቱም በተፈጥሯዊ የክንፍ ተጫዋች የነበረው ትላንትና ጋርናቾ ብቻ ነበር። በተፈጥሮ የ winger ሚና የነበረው ጋርናቾ ብቻ ነው። ሌላው ለምሳሌ ዝርኬዜን ካየነው በተፈጥሮ winger ሚና የነበረው ተጫዋች አይደለም እና ትላንትና ወደ ለንደን ሲያቀና ማንቸስተር ዩናይትድ የነበረው በጣም የሳሳ squad፣ ተከላካይ ክፍል ላይ ዮሮ፣ ዲላይት፣ ማጉዌር፣ እንደ አማራጭ ሊንደሎፍ ነበር፣ ሄቨን ነበር። ይሄም እንግዲህ አሁን ላይ ጉዳት ላይ ነው የሚገኘው። ስለዚህ ትላንት ጨዋታ ላይ መሰለፍ አይችልም። ይሄ እንደውም አሁን ከዚህ በኋላ ዩናይትድ እስከተወሰኑ ጊዜያት መጠቀም የሚችለው squad ያነሳው ተከላካይ ክፍል ላይ፣ እንደዚህ ደግሞ አማካይ ክፍል ላይ 3-4-3 እንደሚጫወት ይታወቃል ዩናይትድ እና ዶርጉ አለ፣ ማዝራዊ አለ፣ ብሩኖ አለ፣ ዳሎት አለ፣ ከዛ ካዝሚሮ አለ። እንደዚህ ደግሞ አማስ በዶርጉ ቦታ ላይ እንደ ተጠባባቂነት አለ። ይህም ከአካዳሚ መጦች ናቸው እነዚህ። እንደዚህ ደግሞ ከፊት መስመር ላይ 9 ቁጥር አጥቂ ላይ ሆይሉንድ ብቻውን ነው ያለው። እንደ አማራጭ ደግሞ ቺዶ ኦቢ ነው ያለው። ይህም ከአካዳሚ የመጣ ተጫዋች እንደሆነ ይታወቃል። ቺዶ ኦቢ በ under 18 ላይ ብዙ ነገር እያደረገ የሚገኝ ተጫዋች እንደሆነ ይታወቃል። ከዛ ዝርኬዜና ኤሪክሰን ደግሞ በቀኝ መስመር ላይ ያሉ፣ በግራ መስመር እንደዚህ ደግሞ ጋርናቾና ሞርሃውስ አሉ። ሞርሃውስም ይሄ በአካዳሚ ተጫዋች ነው። ለማንኛውም ወደ ትላንትናው ጨዋታ እናምራ። ትላንትና ማንቸስተር ዩናይትድ እንግዲህ ይዞት የገባው ስብስብ 3-4-3 መጫወት ችሏል። በትላንትናውም ጨዋታ በተከላካይ ክፍል ላይ ማቲያስ ዲላይት አለ፣ ሃሪ ማጉዌር አለ፣ ኖሲር ማዝራዊ ተከላካይ ክፍሉን ይዞ ነበር። ፓትሪክ ዶርጉ፣ ካዝሚሮ፣ ብሩኖ ፈርናንዴዝ እና ዲያጎ ዳሎት ነበሩ። ከፊት መስመር ደግሞ በግራና በቀኝ አልሃንድሮ ጋርናቾ እና ጆሹዋ ዝርኬዜ የነበሩበት ነበር። ራስሙስ ሆይሉንድ ብቸኛ 9 ቁጥር አጥቂ ነበር። ትላንትና ሩበን አሞሪም እስከ 90ኛው ደቂቃ ድረስ ያለ ቅያሬ የተጫወቱበት ጨዋታ ነበር። ምን አይነት ትላንትና ምናልባት በሩበን አሞሪም በኩል ያልተጠበቀ ነው ማለት እንችላለን። ምክንያቱም እንደሚታወቀው ሩበን አሞሪም ተጫዋቾችን በመቀየር ይታወቃል። ሲቀይርም ደግሞ ለውጥ የሚያመጡ ቅያሬዎችን በመቀየር የሚታወቅ አሰልጣኝ ነው ሩበን አሞሪም። ትላንትና ግን ከ squad ኡም የተነሳ ሊሆን ይችላል እና ለማንኛውም ትላንትና 90ኛ ደቂቃ ላይ ቺዶ ኦቢን በካዝሚሮ የቀየሩበት የመጨረሻው ቅያሬ ነበር፣ ወይንም ብቸኛው የሚጫወተው ቅያሬ የነበረበት አጋጣሚ ነበር ትላንትና። በቶተናም በኩል squad ኡን ስንመለከት ቶተናም እንግዲህ እንደሚታወቀው በቅርብ ጊዜያት እንግዲህ በጉዳት ሲታመስ የነበረ ክለብ እንደሆነ ይታወቃል። አሁን ላይ በመጠኑም ቢሆን እንግዲህ አሰልጣኙ ምናልባት እፎይታን ያገኙበት የሚመስል ነበር። ትላንት በተለይ በጥር ዝውውርም ተሳትፏል ክለቡና ከዚህም ጋር ተያይዞ የግብ ጠባቂውን መመለስም ተያይዞ ቶተናም እንግዲህ የተሻለ እንቅስቃሴ ማድረግ ችሏል። በትናንትናው ዕለት በፔድሮ ፖሮ፣ ኬቪን ደንሶ፣ ቤኒ ዴቪስ እና ስፔንስ በተከላካይ መስመር ነበሩ። ቤርጊቫል ነበር። እንደዚሁ ደግሞ ቤንታኩር፣ ጄምስ ማዲሰን በአማካይ ቦታ የነበሩበት፣ ኩሉሴቭስኪ፣ ማቲያስ ቴል እና ህንግሚንሶን በፊት መስመር የነበሩበት የቶተናም ስብስብ ነበር። በመጀመሪያዎቹ አጋማሽ ላይ በተለይ በ15 እና 20 ደቂቃ ውስጥ ማንቸስተር ዩናይትዶች በጣም ጥሩ እንቅስቃሴ ማድረግ ችለዋል። በተለይ በመስመር ላይ የሚነሱ ኳሶች ላይ እነ ዲያጎ ዳሎት፣ እነ ፓትሪክ ዶርጉ ጥሩ እንቅስቃሴ ማድረግ የቻሉበት በመጀመሪያ አጋማሽ በተለይ የነ ጆሹዋ ዝርኬዚ ምርጥ ጥምረት፣ የአልሃንድሮ ጋርናቾ ቶሎ box to box የመሸፈን አቅም ጥሩ ያስተዋልንበት ነበር። ነገር ግን 13ኛ ደቂቃ ላይ ቶተናሞች ያልተጠበቀ ግብ አስቆጠሩ። ከጉዳት መልስ የተመለሰው እንግዲህ ጀምስ ማዲሰን የመጀመሪያውን ግብ ለቶተናም አስቆጠረ። ከዛ በኋላ እንግዲህ በእርግጥ ግብ ተቆጥሮም ዩናይትዶች ጥሩ ለመንቀሳቀስ ጥረት ሲያደርጉ ነበር። ነገር ግን እድሎችን አለመጠቀም፣ በተለይ አሌሃንድሮ ጋርናቾ ያበላሻቸው ሁለት ኳሶች በመጀመሪያዎቹ 10 ደቂቃ ውስጥ አለመጠቀሙ ዩናይትድን ትላንትና ክፉኛ ጎድቷል ማለት እንችላለን። በነገራችን ላይ አሌሃንድሮ ጋርናቾ ትላንትና ጥሩ መንቀሳቀስ ቢችልም እንኳን ኳሶችን ወደ ግብ ለመቀየር አሁንም ደካማ ተጫዋች መሆኑን ያሳየበት ጨዋታ ነበር። በትላንትናው ዕለት እንደሚታወቀው በፕሪሚየር ሊጉ ከ14 ግብ ከሚሆኑ ኳሶች ሁለቱም ብቻ ነው አሌሃንድሮ ጋርናቾ ወደ ግብ መቀየር የቻለው። እንግዲህ ይህም እንግዲህ ከፊት መስመር ከሚሰለፉ የፕሪሚየር ሊጉ ተጫዋቾች እንግዲህ ደካማ የሚያደርገው ነው። ወደ 4% ኳሱን ወደ ግብ የመቀየር ችሎታ ብቻ እንዳለው የሚያሳይ ቁጥርም ነው የተመለከትነው። ለማንኛውም ትላንትና ሁለት ግብ የሚሆኑ ኳሶችን በመጀመሪያ ደቂቃዎች አሌሃንድሮ ጋርናቾ አለመጠቀሙ ማንቸስተር ዩናይትድን ክፉኛ የጎዳበት አጋጣሚም ነበር። በትላንትና ዕለት ጆሹዋ ዝርኬዚ በመጀመሪያ አጋማሽ ጥሩ መንቀሳቀስ ችሏል። አሁንም በ13ኛ ደቂቃ ላይ ለተቆጠረው ግብ አንደኛው ተጠያቂ አንድሬ ኦናና፣ ሁልጊዜም እንደምናነሳ አሁንም ይህ ግብ ጠባቂ ምን አይነት ግብ ጠባቂ ነው? ለማንቸስተር ዩናይትድ በክፍለ ዘመን ማንቸስተር ዩናይትድ በነበረበት ይሄ ወደኋላ ተመልሰን የማንቸስተር ዩናይትድን የግብ ጠባቂ ታሪክ ስንመለከት ተመልክተን የማናውቀው አይነት ስህተት የሚሰራ ግብ ጠባቂ፣ በጣም ደካማ የሆነ ግብ ጠባቂ፣ even በ13ኛ ደቂቃ ላይ የተቆጠረው ተመታበት ኳስ የተመታውን ኳስ የሚመልስበት ሁኔታ ወይም ኳሱን ሲተፋው assist እንደማድረግ ነው የሚቆጠረው። ኦናና ኳስ assist ይሄ ይመልሳል ሳይሆን assist ነው የሚያደርገው። መጀመሪያ ቢገባ ይሻል ነበር የሚያስብል አይነት ነው። ትናንትና የተቆጠረ ለጀምስ ማዲሰን assist ነው ያደረገለት ኦናና ማለት እንችላለን። እሱም ብቻ አይደለም፣ በ second half ላይ ብዙ ኳሶችን የሚመታበትን በተለይ እነ ማቲያስ ቴል የመቱትን ኳስ፣ እነ ሰን የመቱትን ኳስ እንግዲህ ድጋሚ assist ሲያደርግ ነበር ማለት እንችላለን። ነገር ግን እነ ማጉዌር፣ እነ ዲላይት ያወጡትን ኳስ ማስታወስ እንችላለን። እነ ኑስር ማዝራዊ ባለቀ ሰዓት ላይ ያወጡትን ኳሶች እናስታውሳለን። ኦናና assist ካደረገ በኋላ ማለት እንችላለን። ለማንኛውም ትላንትና አንድሬ ኦናና ደካማ እንቅስቃሴ ነው ማድረግ ችሏል። በተለይ ግቧ በተቆጠረችበት አጋጣሚ ደካማ እንቅስቃሴ ማድረግ ችሏል። እንደ ቡድን ግን ትላንትና ማንቸስተር ዩናይትድ ጥሩ ነው ብለን ማንሳት እንችላለን። በተለይ ሩበን አሞሪምም ይሄን አይደለ ያነሳው ከጨዋታው በኋላ፣ ልዩነታችን የነበረው እነሱ ግብ አስቆጥሯል፣ እኛ ደግሞ ግብ ማስቆጠር አልቻልንም የሚል አስተያየት መስጣቸው የሚታወስ ነበር። ከጨዋታው በኋላ ሩበን አሞሪም ትላንትና ግብ አለማስቆጠራቸው ዩናይትዶችን ክፉኛ ጎድቷቸዋል ማለት እንችላለን። ሁለተኛው አጋማሽ ላይ በተለይ ጥሩ መንቀሳቀስ ችሏል ማንቸስተር ዩናይትድ። ሁለተኛው አጋማሽ ላይ ከመጀመሪያ አጋማሽ more የተሻለ እንቅስቃሴ ማድረግ ችሏል። ጆሹዋ ዝርኬዜም ጥሩ እንቅስቃሴ ማድረግ ችሏል። በእርግጥ በ rating ደረጃ 6.5 ቢሰጠውም እንግዲህ ትላንትና ጥሩ እንቅስቃሴ ማድረግ ችሏል ማለት እንችላለን። ጆሹዋ ዝርኬዜም አዲሱ ፈራሚ ፓትሪክ ዶርጉ በመስመር ላይ ጥሩ እንቅስቃሴዎችን ኳሶችን ሲያግድም ጥሩ ብቃት እንዳለው ወደፊት እንግዲህ ለሩበን አሞሪሚ ጥሩ ተስፋ ሊሆን የሚችል ተጫዋች እንደሆነ ተመልክተናል። ትላንትና ካዝሚሮም ጥሩ መንቀሳቀስ የተቻለ ተጫዋች ነበር በማንቸስተር ዩናይትድ በኩል። በተለይ አንዳንድ መዘግይቶች ግን በ box ውስጥ ያገኘውን ኳስ መጠቀም አለመቻሉ ትላንትና ማንቸስተር ዩናይትድን ዋጋ ያስከፈል ነበር። ማቲያስ ዲላይት ግን ድንቅ እንቅስቃሴ ማድረግ ይቻል ነበር በተከላካይ ክፍል። ብሩኖ ፈርናንዴዝም ጥሩ መንቀሳቀስ የቻለ ተጫዋች ነበር። በቶተንሃም በኩል እንግዲህ ማቲያስ ቴል ትላንትና ጥሩ መንቀሳቀስ ቢችልም ጥሩ ኳስ ጥሩ አጋጣሚዎችን መፍጠር ቢችልም እንኳ ትላንትና ያመከናቸው ኳሶች ግን ለቶተናም በጣም ጀምስ ማዲሰን በ13ኛ ደቂቃ ያችን ግብ ባያስቆጥር ኖሮ ቶተናሞች ዋጋ የሚከፍሉበት አጋጣሚ ነበር። ምክንያቱም ደግሞ አንድ ለአንድ ግንኙነቶችን ሁሉ አግኝቶ ከኦናና ጋር የሳተበት አጋጣሚ ነበር። ማቲያስ ቴል box ውስጥ ያገኛቸውን ኳሶች ያልተጠቀመበት ማቲያስ ቴል እንግዲህ ቶተንሃምን ከተቀላቀለ በኋላ እንግዲህ ትናንትና ጥሩ እንቅስቃሴ ማድረግ ያልቻለበት ነበር። ጀምስ ማዲሰን በአንጻሩ ጥሩ የተጫወተበት ነበር። ስፔንስ ደግሞ በቶተንሃም በኩል ትናንትና ከሚደነቁ ተከላካይ ክፍል ተጫዋቾች መካከል አንደኛው ነው። በተለይ የሆይሉንድን ኳስ one to one ያስጣለበት ሁኔታ በጣም የሚያስገርም እድሜ ትንሹ ተጫዋች እንደሆነ ትናንትና ስፔንስ ያሳየበት ጨዋታ ነበር። ከጨዋታው በኋላ ቅድም እንዳነሳነው ሩበን አሞሪም እንግዲህ እነሱ ግብ አስቆጥሯል፣ እኛ ግብ አላስቆጠርንም፣ ይህ ልዩነታችን ነው። በቀጣይ ደግሞ የ squad እጥረት አለብን፣ በእርግጥ ይሄ ግልጽ ነው። ነገር ግን የተወሰኑ ተጫዋቾች ይመልሱልናል ብለን እናስባለን ቀጣይ ጨዋታ። ስለዚህ በቀጣይ ጨዋታ ጥሩ ነገር ለማድረግ እንሞክራለን ሲል ሩበን አሞሪም ተናግሯል። ከዚህ በኋላ ማንቸስተር ዩናይትድ በጉዳት እንግዲህ አማድ ዲያሎን ነው በቋሚነት እና እንደዚሁ ደግሞ አማድ ዲያሎን እና እንደዚሁ በቋሚነት ይመጣል። ሊሳንድሮ ማርቲኔዝን እስከ ዓመቱ መጨረሻ የሚያጣበት አጋጣሚ ነው የሚኖረው። ከዚህ በኋላ ሌሎች ተጫዋቾች ተፈራርቁ የሚመለሱበት ሁኔታ ሊፈጠር ይችላል ተብሎ ይጠበቃል። ቀጣይ እንግዲህ ከባድ ጨዋታዎች ይጠብቁታል ማንቸስተር ዩናይትድን። ከዚህ ቀጥሎ እንግዲህ ኤቨርተንን ይገጥማል። እንግዲህ ኤቨርተን በሜዳ መግጠም ለማንቸስተር ዩናይትድ ከባድ ሊሆን ይችላል። በእርግጥ እንደ ከሚገጥማቸው ቲሞች መካከል ኤቨርተን ለማንቸስተር ዩናይትድ ቀላሉ ቡድን እንደሆነ ይታወቃል። ነገር ግን ዴቪድ ሞይስ አሰልጣኝ አድርጎ ካመጣ በኋላ ኤቨርተን የሚያስገርም እንቅስቃሴ ያደረገ እንደሆነ ይታወቃል እና ምናልባት ኤቨርተንን በሜዳው ተጉዞ ማሸነፍ አሁን ለማንቸስተር ዩናይትድ አሁን ባለበት ወቅታዊ አቋም ከባድ ሊሆንበት ይችላል። ከዛ በኋላ ኦልድ ትራፎርድ ላይ ኢፕስዊች ታውንን የሚገጥምበት ጨዋታ ይኖራል በፕሪሚየር ሊጉ። ከዛን በኤፍኤ ካፕ እንግዲህ ፉላምን የሚገጥምበት ጨዋታ በኦልድ ትራፎርድ ይደረጋል። ፉላምም አሁን ላይ ጠንካራ እንቅስቃሴ ያደረገ ነው የሚገኘው። በተለይ በእርግጥ በቅርብ ጨዋታ ፉላምን ማሸነፉ የሚታወስ ነበር ክራቨን ኮቴጅ ተጉዞ ማንቸስተር ዩናይትድ። ከዛም በኋላ በኦልድ ትራፎርድ በፕሪሚየር ሊጉ አርሰናል የሚገጥምበት ጨዋታ እንግዲህ ከባዱ ፈተናም ሊሆንበት ይችላል። ሌስተርን ይገጥማል፣ ኖቲንግሃም ፎረስት አለው፣ ማንቸስተር ሲቲ፣ ኒውካስትል፣ ወልቭ፣ ቦርንማውዝ በጣም ከባድ ቀጣይ ጨዋታዎች ነው ያሉት ዩናይትድ። ስለዚህ ለዚህ እንግዲህ ከጉዳቱም ጋር ታግዞ እንግዲህ ማንቸስተር ዩናይትድ ቀጣይ ምን ሊያደርግ ይችላል የሚለው ጨዋታ የሚጠበቅ ነው የሚሆነው። ዛሬም ጨዋታዎች ቀጥሎ ይደረጋሉ። በተለይ በላሊጋ የሚደረገው ጨዋታ እንግዲህ ዛሬ ማርሽ ቀያሪ ጨዋታ ነው ተብሎ ይጠበቃል። ዛሬ የሚደረገው ጨዋታ እንግዲህ ባርሴሎና ዛሬውን ጨዋታ ማሸነፍ የሚችል ከሆነ በቀጥታ የላሊጋው መሪነት የሚረከብበት ነው የሚሆነው። ምሽት 5 ሰዓት ከራዮ ቫሌካኖ የሚያደርገው ጨዋታ በባርሴሎና በሜዳም በደጋፊ ፊት ያደርጋል። ይህን ጨዋታ ማሸነፍ የሚችል ከሆነ ባርሴሎናዎች እንግዲህ በቀጥታ የላሊጋው መሪነት ይረከባሉ። ምክንያቱም ደግሞ ሁለቱም ክለቦች አትሌቲኮ ማድሪድም ሪያል ማድሪድም በሳምንቱ ጨዋታ ነጥብ መጣላቸውን ተከትሎ እንግዲህ ዛሬ ባርሴሎና የላሊጋውን መሪ ለመሆን ይጠብቃል። እንደሚታወቀው በ5ና በ7 ነጥብ ልዩነቶች ላይ ሊመራ ነበር ባርሴሎና መጀመሪያው አጋማሽ ላይ በላሊጋው። ከዛ በኋላ እንግዲህ በላሊጋው ላይ ተከታታይ ነጥብ መጣሉን ተከትሎ ነው ባርሴሎና እንግዲህ ከነ ማድሪድ ነው ከሁለቱ ማድሪዶች በሰፊ ነጥብ ልዩነት ርቆ የነበረው። ከዛ በኋላ ግን በሁለተኛው አጋማሽም ጥሩ እንቅስቃሴዎችን እያደረገ አሁን ላይ ወደ ሃንስ ፍሊኩ ክለብ ወደ ጥሩ አቋም መመለሱ የሚታወስ ነው። ባርሴሎና አሁን ላይ የዛሬውን ጨዋታ ራዮ ቫሌካኖን ማሸነፍ የሚችል ከሆነ በቀጥታ የላሊጋው መሪ የሚሆኑበት አጋጣሚ ይከሰታል። ዛሬም በሴሪያም አንድ ጨዋታ ይደረጋል። ምሽት 4 ሰዓት ከ45 የሚጠበቅ ጨዋታ ነው። ጂኖዋ ከቬኔዚያ የሚያደርጉት ጨዋታ የሚጠበቅ ጨዋታ ነው የሚሆነው። ትላንትና በነገራችን ላይ በተለያዩ ሊጎች ጨዋታዎች ተደርጎ ነበር። ከእንግሊዝ ፕሪሚየር ሊግ ሁለት ጨዋታዎች ሌሎች እንግዲህ በላሊጋው ስፓኞል ከአትሌቲክ ቢልባኦ ያደረጉት ጨዋታ 1-1 በሆነ ውጤት መጠናቀቅ ችሏል። ቫላዶሊድ ከሲቪያ ያደረጉት ጨዋታ በሲቪያ 4-0 አሸናፊነት መጠናቀቅ ችሏል። ማዮርካ ከላስ ፓልማስ ያደረጉት ጨዋታ በማዮርካ 3-1 አሸናፊነት የተጠናቀቀ ጨዋታ ነበር። ትናንትና ሪያል ቤቲስ 3-0 በሆነ ውጤት ሪያል ሶሲዳድን ሲያሸንፍ አንቶኒ ሳንቶስ ትናንትና ግብ አስቆጥሯል። በአራት ጨዋታ ሶስት ግቦችን በላሊጋው ካደረጋቸው ሶስት ጨዋታዎች ለሶስቱም ጨዋታ የጨዋታ ኮከብ አንቶኒ ሳንቶስ ሪያል ቤቲስ እና ላሊጋው የተመቸው ይመስላል። በዩናይትድ ቤት እንግዲህ በብዙ መንገድ ሲተች የነበረው ተጫዋች ከአያክስ ከመጣ በኋላ በዩናይትድ ቤት በብዙ መንገድ ሲተች ነበር። አሁን ላይ እንግዲህ ላሊጋው የተስማማው ይመስላል። በአራት ጨዋታ ሶስት ጎሎችን፣ ይሄ እኮ በዩናይትድ ቤት አመቱን ሙሉ ተጫውቶ ማድረግ ያልቻለው ነገር ነበር እና አንቶኒ ሳንቶስ በሪያል ቤቲስ ቤት እንደተመቸው የሚያሳይ ነው። አሁን ላይ ማንቸስተር ዩናይትድ እንግዲህ አንቶኒና ራሽፎርድን ከሰጠ በኋላ አሁን ተፈጥሯዊ በጉዳት ምክንያት አማድ ዲያሎን በጉዳት ማጣቱን ተከትሎ ተፈጥሯዊ የ winger ተጫዋች አንድ ብቻ ጋርናቾ ነው ያለው። ነገር ግን እነ አንቶኒ ሳንቶስ እነ ራሽፎርድ ሌላ ቦታ ላይ ሄደው እየደመቁ ነው። ራሽፎርድ እንደምናስታውሰው ከትላንት ወዲያ በኢፕስዊች ታውን ጋር አስቶን ቪላ 1-1 በተለያዩበት ጨዋታ ላይ እንግዲህ ቅጣት ምት መጥቶ ብረቱን ገጭቶ ከተመለሰ በኋላ ዋትኪንስ ነው ግቡን ያስቆጠረውና በተዘዋዋሪ ለግቡ መቆጠር እሱም አስተዋጽኦ ማድረግ የቻለበት አጋጣሚ ነበር። ለማንኛውም ትላንትና አንቶኒ ሳንቶስ የደመቀበት በጨዋታው volley ግብ ነው ያስቆጠረው። በ51 ደቂቃ ላይ ሪያል ቤቲስን መሪ የምታደርግ ግብ ነው ማስቆጠር የቻለውና ትላንትና ድንቅ እንቅስቃሴ ማድረግ የቻለበት አጋጣሚ ነበር አንቶኒ ሳንቶስ ለሪያል ቤቲስ። ለማንኛውም ጨዋታውን ሪያል ቤቲስ 3-0 አሸንፎ መውጣት የቻለበት አጋጣሚ ነበር። ትላንትና በጣሊያን ሴሪያም ጨዋታዎች ተደርጎ ነበር። ፊዮሬንቲና ከኮሞ ያደረጉ ጨዋታ ኮሞ 2-0 ፊዮሬንቲና ማሸነፍ ችሏል። ሞንዛና ሊቼ ጨዋታቸውን ያለ ግብ አጠናቀዋል። ዩዲኒዜ 3-0 በሆነ ውጤት ኢምፖሊን ማሸነፍ ችሏል። ፓርማ ከሮማ ያደረጉት ጨዋታ ሮማዎች 1-0 ማሸነፍ ችሏል። ጁቬንቱስ ከኢንተር ሚላን ያደረጉት ጨዋታ የሳምንቱ ተጠባቂ ጨዋታ ነበር። በዚህም ጨዋታ እንግዲህ ጁቬንቱሶች ትላንትና ድል ቀንተዋቸዋል። 1-0 በሆነ ውጤት ኢንተር ሚላን ማሸነፍ የቻሉበት አጋጣሚ ነበር። በትላንትናው ዕለት እንግዲህ ጁቬንቱሶች አሁን እንግዲህ ወደ አራተኛ ደረጃ ከፍ ማለት ችሏል። እንግዲህ አሁን ላይ በዚህ ዓመት ፉክክሩም ከፍተኛ ሆኗል። በሴሪያው እንደሚታወቀው በቅርብ ዓመታት በተለይ ከ4ና ከ5 ዓመታት በፊት ጁቬንቱስ ብቻውን የነገሰበት ሊግ ነበር ሴሪያ በ3ና 4 በቅርብ ዓመታት። እንግዲህ አሁን ላይ እንግዲህ በተለይ እነ ናፖሊ፣ እነ ኤሲ ሚላን፣ እነ አታላንታ ደግሞ በዚህ ዓመት ብቅ ማለታቸውን ተከትሎ ጥሩ ፍክክር የታየበት የሚገኝ ሊግ እንደሆነ እየተመለከትን እንገኛለን። ሴሪያው ናፖሊ በ56 ነጥብ ሴሪያውን እየመራ ነው የሚገኘው። ኢንተር ሚላን አሁን በ54 ነጥብ በ2 ነጥብ ብቻ ዝቅ ብሎ ሁለተኛ ነው፣ 54 ነጥቦችን ሰብስበዋል። አታላንታ 51 ነጥቦችን ይዞ ሶስተኛ ደረጃ ላይ ተቀምጧል። አሁን ላይ ደግሞ ጁቬንቱስም ወደ ፉክክሩ እየተጠጋ ያለ ይመስላል። 46 ነጥቦችን ይዞ ከአታላንታ በ5 ነጥቦች ርቋል። ከናፖሊ ከሚሉ ደግሞ በ10 ነጥቦች ርቆ አራተኛ ደረጃ ላይ ተቀምጦ የሚገኝበት እንደሚገኝ ይታወቃል። ስለዚህ ሴሪያው አሁን ጠንከር ብሎ የቀጠለበት ሁኔታ ነው ያለው። በፈረንሳይ ሊግ ዋንም ትላንትና ወደ አምስት ጨዋታዎች ተደርጎ ነበር። ሞምፔሌ በሊዮን 4-1 ተሸንፏል። ሊ ሃቪር በኒስ 3-1 ተሸንፎበት ጨዋታም ነበር። ሌንስ በስትራስቡርግ 2-0 ተሸንፈዋል። ሬምስ እና አንገርስ ያደረጉት ጨዋታ እንግዲህ በአንገርስ 1-0 አሸናፊነት መጠናቀቅ ይችል። ሊል ትላንትና ሬንስን 2-0 ያሸነፈበት ጨዋታ ነበር። በጀርመን ቡንደስሊጋ ወደ ሶስት ጨዋታዎች ተደርጎ ነበር ትላንትና። ቨርደር ብሬመን እንግዲህ ከሆፌንሄም የሚያደርጉት ጨዋታ በሆፌንሄም 3-1 አሸናፊነት መጠናቀቅ ችለዋል። ፍራንክፈርት እና ሆልስቴን ኪል ያደረጉት ጨዋታ እንግዲህ በፍራንክፈርት 3-1 አሸናፊ መጠናቀቅ ቻለ። ሆድኔም እና ሜንዝ ያደረጉት ጨዋታ እንግዲህ በሜንዝ 2-0 አሸናፊነት የተጠናቀቀ ጨዋታ ነበር በትላንትና ከተደረጉ ጨዋታዎች መካከል። በቀጣይ እንግዲህ የዝውውር ነክ መረጃዎችን ለማንሳት እንሞክራለን ባሉን ጥቂት ደቂቃዎች። ቀዳሚ የምናደርገው እንግዲህ ስለ አሌክሳንደር አይዛክ ነው። ኒውካስትል እንግዲህ በዚህ ዓመት በሻምፒዮንስ ሊጉ ቀጣይ ዓመት በሻምፒዮንስ ሊጉ የማይሳተፍ ከሆነ ተጫዋቹን ሊያጣ የሚችልበት አጋጣሚ ሰፋ እንደሆነ የተነገረ ነው የሚገኘው። አሌክሳንደር አይዛክ እንግዲህ ቀጣይ ኒውካስትል በሻምፒዮንስ ሊጉ የማይሳተፍ ከሆነ 83.3 ሚሊዮን ፓውንድ ወይም ወደ 100 ሚሊዮን ዩሮ የሚሰጠው ክለብ ከተገኘ ኒውካስትል እንደሚሸጠው የተነገረ ነው የሚገኘው። ተጫዋቹ ፈላጊዎች እንግዲህ ባርሴሎና፣ ሊቨርፑል፣ አርሰናልና ቼልሲ ከተጫዋቹ ፈላጊዎች መካከል ይገኛሉ። ይህን 25 ዓመት ስዊድናዊ የፊት መስመር ተጫዋች ለማስፈረም የታገሉ ይገኛሉ። አትሌቲኮ ማድሪዶች እንግዲህ ፍላጎት እያሳዩ ይገኛሉ። በሌስተሩ ተጫዋች የ28 ዓመቱ ናይጄሪያዊ ተጫዋች የመሀል ሜዳ ተጫዋች የሆነው እንግዲህ ዊልፍሬድ ንዲዲ በአትሌቲኮ ማድሪድ የተፈለገ ነው የሚገኘው። ይህ ተጫዋች እንግዲህ እንደሚታወቀው ቅዳሜ ዕለት አርሰናሎች ሌስተርን 2-0 ባሸነፉበት ጨዋታ ጥሩ እንቅስቃሴ ማድረግ ከቻሉ ከሌስተር ተጫዋቾች መካከል አንደኛው እንደሆነ ይታወቃል። ኤቨርተኖች እንግዲህ የበርንሌውን 22 ዓመት ተጫዋች center back ኡን ማክሲም ስቲቨን ለማስፈረም ጥያቄዎችን ለማቅረብ መዘጋጀታቸው የተነገረ ነው የሚገኘው። በክረምት ዝውውር እንደሚታወቀው በክረምት ኤቨርተን ተጫዋች ሊያጡ ይችላሉ። ከነዚህ ከሚያጧቸው ተጫዋቾች መካከል እንግዲህ ጃራድ ብራንዛዌት አንደኛው ተጫዋች ነው። የ22 ዓመት ተጫዋች የሚያጡ ከሆነ ከበርንሌይ በሱ ምትክ እንግዲህ ማክሲም ስቲቨን ለማምጣት እያሰቡ እንደሆነ መረጃዎች ሲወጡ ይገኛሉ። አሁን ላይ ቼልሲ እንግዲህ የሚድልስብሮ ሁለት ተጫዋቾች ለማስፈረም ጥረት እያደረጉ ይገኛሉ። በክረምቱ ዝውውር እነዚህም ተጫዋቾች እንግዲህ የ16 ዓመት መንታዎች ናቸው። በሚድልስብሮ ቤት በአማካይ ወይም በ midfielder የሚጫወቱት ሁለቱ ተጫዋቾች እንግዲህ ቤሊ ፓልመር እና አንቶን ናቸው። እንግዲህ ሁለቱ ተጫዋቾች በሚድልስብሮ ቤት ያሉት እነዚህ መንታዎች እንግዲህ አሁን በብዙ በፕሪሚየር ሊግ ክለቦች እይታ ውስጥም ገብተዋል። ቶተንሃም፣ አስቶን ቪላ እና ብራይተን የእነዚህ ተጫዋቾች ፈላጊ ናቸው። አሁን ላይ እነዚህ የ17 ዓመት ያልሞላቸው ታዳጊዎች ግን በሚድልስብሮ ቤት ድንቅ እንቅስቃሴ ያደረጉ ስለሚገኙ አሁን ላይ በደንብ የተፈለጉ ይገኛሉ። የፕሪሚየር ሊግ ክለቦች እንግዲህ በሻምሮክ ሮቨርስ 16 ዓመት ተጫዋች ፍላጎታቸውን ማሳየታቸውን ቀጥሏል። እንግዲህ ይህ የፊት መስመር ተጫዋች እንግዲህ አሁን ላይ አየርላንዳዊ ተጫዋች እንደሆነ ይታወቃል። ሚካኤል ኖናኒ እንደሚታወቀው በሐሙስ ዕለት በተደረገው በኮንፈረንስ ሊግ ጨዋታ ሻምሩክ እና ሞልዴ ባደረጉ ጨዋታ ግብ ያስቆጠረ፣ በአውሮፓ መድረክ ግብ ያስቆጠረ በእድሜ ትንሹ ሁለተኛ ተጫዋች መሆኑ ይታወሳል። ሚካኤል ኖናኒ አሁን ላይ እንግዲህ ክለቦች ለማስፈረም የፕሪሚየር ሊግ ክለቦች ለማስፈረም ትኩረት ሰጥተው እየሰሩ እንደሚገኙ መረጃዎች ይወጡ ይገኛሉ። ሪያል ማድሪድ እንግዲህ አሁን ላይ በላሊጋው ላይ ትልቅ ተቃውሞን እያሳየ እንደሚገኝ የተነገረ ነው የሚገኘው። በተለይ የፕሬዝዳንቱን ጨምሮ በጃቬር ቴባስ ላይ ጨምሮ ትልቅ ትችትን እያደረሱ ይገኛሉ። እንደሚታወቀው ከኦሳሱና ጋር 1-1 በተለይ በጨዋታ ቤሊንጋም ቀይ ካርድ መመልከቱ የሚታወስ ነበር። በተለይ ዳኛውን ተሳድበሃል በሚል፣ ዳኛው ሰድበኛል በሚል ነበር ቀይ ካርድ የመዘዙትና ከዚህ ጋር ተያይዞ ቤሊንጋምን ከጨዋታው መጠናቀቅ በኋላ እኔ ዳኛውን አልሰደብኩም፣ ስላልተረዳኝ ነው የሚል አስተያየት መስጠቱ የሚታወስ ነበር። ከዚህ ጋር ተያይዞ እንግዲህ ተደጋጋሚ ዳኝነት በደሎች የደረሱብኝ ነው የሚለው ሪያል ማድሪድ በላሊጋው ላይ ትልቅ ትችቶችን እያደረሰ እንደሚገኝ መረጃዎች እየወጡ ይገኛሉ። የማንቸስተር ዩናይትድ ንብረት የሆነው አሁን ላይ በአስቶን ቪላ ቤት በውሰት ውል የተጫወተ የሚገኘው ማርከስ ራሽፎርድ እንግዲህ በክረምት ዝውውር ባርሴሎና ሊቀላቀል ይችላል ተብሎ የተነገረ ነበር። አሁን ላይ ግን ተጫዋቹ ባርሴሎና የመቀላቀል እድሉ አነስተኛ ስለመሆኑ መረጃዎች በስፋት እየወጡ ይገኛሉ። አትሌቲኮ ማድሪዶች እንግዲህ ፍላጎት እያሳዩ ይገኛሉ። የክሪስታል ፓላስ 27 ዓመቱ ተጫዋች ፈረንሳዊው ፊሊፔ ማቴታ አሁን ላይ እንግዲህ በአትሌቲኮ ማድሪድ የተፈለገ ነው የሚገኘው። 42 ሚሊዮን ፓውንዶችን የሚሰጡ ከሆነ በክረምቱ አትሌቲኮ ማድሪድ ይህን ተጫዋች ከክሪስታል ፓላስ የመውሰድ እድል እንደሚኖረው መረጃዎች እየወጡ ይገኛሉ። ማንቸስተር ሲቲዎች እንግዲህ አሁን ላይ የአታላንታን ተጫዋች የተመለከቱ ይገኛሉ። የ23 ዓመቱን ቤልጅማዊው የመሀል ሜዳ ተጫዋች ቻርሌስ ዲ ኪትላረ አሁን ላይ እንግዲህ የተፈለገ ነው የሚገኘው። ይህ የ23 ዓመት ተጫዋች እንግዲህ አሁን 33 ዓመቱ ላይ የሚገኘውን ኬቪን ደብሮይናን ሊተካም ይችላል ተብሎ መረጃዎች በስፋት እየወጡ ይገኛሉ። ቼልሲ አሁን ላይ እንግዲህ ተከላካይ ለማስፈረም፣ በክረምቱ ዝውውር ተከላካይ ለማስፈረም እንግዲህ የባርሴሎናን ተከላካይ እየጠበቀ ነው የሚገኘው። ይህም እንግዲህ ፈረንሳዊውን ተከላካይ ጁልስ ኩንዴን ነው የሚሆነው። ኩንዴ እንግዲህ አሁን ላይ ከጉዳት መልስ ባርሴሎናን እያገለገለ የሚገኝ ተጫዋች እንደሆነ ይታወቃልና ነገር ግን ባርሴሎና ተጫዋቹን የመልቀቅ ፍላጎት የለውም። ይህን 26 ዓመት ተጫዋች ከመልቀቅ ይልቅ አዲስ ኮንትራት ለመስጠትም እያሰቡ እንደሚገኙ መረጃዎች ይወጡ ይገኛሉ። አርሰናል በክረምት ዝውውር እንግዲህ ከአታላንታ የፊት መስመር ተጫዋች ለማስፈረም እንግዲህ እቅድ እንዳላቸው ነገር ነው የሚገኘው። ማቴዎ ሬቲጌ አሁን ላይ በአታላንታ ቤት ጥሩ እንቅስቃሴዎችን እያደረገ ይገኛል። በተለይ አታላንታ እንግዲህ ድንቅ እንቅስቃሴ ያደረገ እንደሆነ ይታወቃል። ዋንጫው የምትፎካከር ነው የሚገኘው በሴሪያውና ስለዚህ ይህን ተጫዋች እንግዲህ ከአታላንታ ለማስፈረም አርሰናሎች እንግዲህ እድል እንደሚሞክሩ የተጠበቀ ነው የሚገኘው። በክረምቱ ዝውውር ተጫዋቹን እንግዲህ ዝም ብሎም የማስፈረም እድልም አይኖራቸውም። ምክንያቱም ደግሞ ተጫዋቹ አንደኛ ነገር እስከ 80 ሚሊዮን ፓውንድ ሊለጠፍበት ይችላሉ የሚሉ መረጃዎች እየወጡ ይገኛሉ። ከዛም አንጻር ደግሞ ማንቸስተር ዩናይትዶችም የተጫዋቹ ፈላጊ ናቸው። የዚህ የ25 ዓመት ተጫዋች ፈላጊ ናቸው ማንቸስተር ዩናይትድም። ስለዚህ አርሰናል በቀላሉ ተጫዋቹን ለማስፈረም እንደሚከብደው መረጃዎች እየወጡ ነው የሚገኙት። አሁን ላይ ሚኪ ቫንድቪንን ሊቨርፑሎች ከቶተንሃም ለማስፈረም ፍላጎት እያሳዩም እንደሚገኝ መረጃዎች በስፋት እየወጡ ነው የሚገኙት። ሌላው የመጨረሻ መረጃችን የምናደርገው እንግዲህ ፒኤስጂዎች እንግዲህ የሊቨርፑልን ተጫዋች እየፈለጉ ነው የሚገኙት። ይህም እንግዲህ 25 ዓመቱ ላይ የሚገኘውን ተከላካይ መስመር ተጫዋች ኢብራሂም ኮናቴ አሁን ላይ በሊግ ዋኑ ክለብ በፒኤስጂ እጅጉን የተፈለገ እንደሆነ መረጃዎች እየወጡ ነው የሚገኙት። ተጫዋቹ እንግዲህ ሌሎች ክለቦችም ጁቬንቱስን ጨምሮ የተጫዋቹ ፈላጊ ናቸው። ምናልባት የኢብራሂም ኮናቴ አሁን ላይ እስከ ክረምቱ የሚቆይ ኮንትራት አለው በሊቨርፑል።